ጤና ይስጥልን። ይህ የጋዜጣ ፕላስ የመረጃ ሰዓት ነው። ከዜናዎቹ ጋር ዳግማዊት አበበ ነኝ። በመጀመሪያም አርዕስቶቹን አሰማችኋለሁ። የተለያዩ አገልግሎቶችን በጥምረት የሚያስጠቅመው መታወቂያ ዲዛይን እየተዘጋጀለት ነው። ናይጄሪያ ካሏት 14 ሚሊዮን በላይ እጽ ተጠቃሚዎች 73 በመቶዎቹን በቁጥጥር ስር አዋለች። አሽከርካሪዎች ላይ የሚጣሉ ቅጣቶች ዝቅተኛ መሆን ጥፋተኞችን እያበረታታ ነው። በመዘክር ዜናችን ከሰፈራችን ጠጅ ለምን ጠጣህ ብለው ገደሉት የሚለውን አሰማችኋለሁ። በአሽከርካሪዎች ለሚፈጸሙ ጥፋቶች መጨመር የቅጣቱ መጠን ዝቅተኛ መሆን አስተዋጽኦ እያደረገ እንደሚገኝ የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። ሚኒስትሩ ዶክተር አለሙ ስሜ እንደገለጹት በ6 ወራት ውስጥ የትራፊክ ሕግን ተላልፈው የተገኙ ከ2.8 ሚሊዮን በላይ አሽከርካሪዎች ተቀጥተዋል። አሽከርካሪዎቹ በቴክኒክ ጉድለት፣ ከፍጥነት በላይ በማሽከርከርና ከልክ በላይ በመጫን መቀጣታቸውን ጠቅሰው በኢትዮጵያ በአሽከርካሪዎች ላይ የሚተላለፈው ቅጣት ከሌሎች ሀገራት ጋር ሲታይ በጣም ዝቅተኛ ነው ብለዋል። የተለያዩ አገልግሎቶችን በጥምረት የሚያስጠቅመው መታወቂያ ዲዛይን እየተዘጋጀለት መሆኑን የአዲስ አበባ ሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ አስታወቀ። በኤጀንሲው የአይሲቲ ዳይሬክተር አቶ አእምሮ ካሳ ለጋዜጣ ፕላስ እንደገለጹት በካርዱ የባንክ፣ የመንጃ ፍቃድ፣ የቀበሌ መታወቂያ፣ የፋይዳ መታወቂያና ሌሎችን አገልግሎት ሊካተት እንደሚችል ጠቁመዋል። እነዚህን አገልግሎቶች ከሚሰጡ አካላት ጋር በቅንጅት እየተሰራ እንደሆነም ተናግረዋል። አሁን ባለው አሰራር አንድ ግለሰብ ሁለትና ከዚያ በላይ መታወቂያዎች ሊኖሩት እንደሚችል አንስተው ይህ ለአገልግሎት አሰጣጥና ለተለያዩ ወጪዎች እንደሚዳርግ ገልጸዋል። በ6 ወራት ውስጥ ወደ አገልግሎት ለማስገባት እየተሰራ መሆኑንም አብራርተዋል። ናይጄሪያ ካሏት 14 ሚሊዮን በላይ እጽ ተጠቃሚዎች 73 በመቶዎቹን በቁጥጥር ስር አዋለች። በናይጄሪያ 14.3 ሚሊዮን ዜጎች እጽ ተጠቃሚዎች መሆናቸውን የሀገሪቱ ምግብና መድኃኒት አስተዳደርና ቁጥጥር ኤጀንሲ አስታውቋል። የኤጀንሲው ዋና ዳይሬክተር ፕሮፌሰር ሞጂሶላ አዴዬ እጽ ከሚጠቀሙ ከአራት ዜጎች አንዱ የወንጀሎች ተሳታፊ እንደሆነ ጥናቶችን አጣቅሰው ተናግረዋል። ናይጄሪያ ከእጽ ተጠቃሚዎች በተጨማሪ በዘረፋ፣ በስርቆት፣ በወሲብ ንግድና በሌሎች ወንጀሎች የተሳተፉ ዜጎችን በቁጥጥር ስር አውላለች። አሁን ወደ መዘክር ዜናችን እወስዳችኋለሁ። ከሰፈራችን ጠጅ ለምን ጠጣህ ብለው ገደሉት። ሰፈርህ ካልሆነው ቀበሌ መጥተህ ጠጅ በመጠጣትህ ጥፋተኛ ነህ ብለው ኤሌጎ አኮናን የገደሉት ተመስክሮባቸው እያንዳንዳቸው የ5 ዓመት ጽኑ እስራት ተፈርዶባቸዋል። ሰንቆ ሶሪና ዲታ ካራ የተባሉት ሸማኔዎች ሟቹን የገደሉት አዲስ አበባ ኮልፌ ከተባለው ቀበሌ ከአንድ ጠጅ ቤት ውስጥ መሆኑን የአቃቢ ሕጉ ማስረጃ አረጋግጧል። ተከሳሾቹ ሟቹን ያለ ሰፈሩ መጥቶ በመጠጣቱ አባሪና ተባባሪ ሆነው መደብደባቸውም ተመስክሯል። ሁለቱም ተከሳሾች በፈጸሙት ወንጀል አዲስ አበባ ከፍተኛ ፍርድ ቤት አንደኛ ወንጀል ችሎት ቀርበው የፍርድ ቤት ውሳኔ ተላልፎባቸዋል ሲል አዲስ ዘመን ጋዜጣ ሐምሌ 28 ቀን 1982 ዓ.ም ዘግቧል። የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።